ማይክሮሶፍት Windows 10 በነፃ የማቀርብበት ጊዜ ሊያበቃ ነው አለ። ግዙፉ የቴክኖሎጂ ኩባንያ የሆነው ማይክሮሶፍት በቅርቡ ያስተዋወቀውን Windows 10 በነፃ ሲያቀርብ መቆየቱ ይታወሳል። ታዲያ ኩባንያው ከአንድ ዓመት በላይ ለተጠቃሚዎች በነፃ ሲያቀርብ የነበረውን Windows 10 ከመጪው ሐምሌ ወር ጀምሮ በነፃ ማቅረቡን እንደሚያቆም አስታውቋል። በአሁኑ ጊዜ በሚሊዮን በሚቆጠሩ ኮምፒውተሮች ላይ በጥቅም ላይ እየዋለ ያለው Windows 10 እንደ አውሮፓውያኑ አቆጣጠር በያዝነው 2016 ሐምሌ ወር ጀምሮ በ119 የአሜሪካ ዶላር ለገበያ የሚቀርብ መሆኑን ነው ኩባንያው ይፋ ያደረገው። እስካሁን በዓለም ዙሪያ የ Windows 10 ተጠቃሚዎች ቁጥር ከ300 ሚሊዮን በልጧል። የማይክሮሶፍት ኩባንያ ምርት የሆነው Windows በ Windows 7፣ 8.1 እና 10 በ desktop ኮምፒውተሮች ላይ በዓለም ዙሪያ በስፋት በጥቅም ላይ ይውላል። በተለያየ ጊዜ የተሰራ ጥናት እንደሚያሳየው በዓለም ዙሪያ ካሉት የኮምፒውተር operating system ኦች ውስጥ Windows 90% አብላጫ እንደወሰደ ያሳያል። ይህም Windows 7 48% ተጠቃሚ፣ Windows 8.1 10% ተጠቃሚ እንዲሁም አዲሱ Windows 10 60% በመያዝ ቀዳሚ ሆነዋል። የዘገባው ምንጭ fossbytes.com ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።